ለአንተ የሰራ ጌታ ለሌላው አይሰራም? አንተን ያዳነ ጌታ ሌላውን አያድንም? አንተን የፈወሰ ጌታ ሌላውን አይፈውስም? እግዚአብሔር የሰው ፊት አይቶ አያዳላም። ወገኖቼ የዳንነው ቀድመን ዳን እንጂ መዳናችን ከሌሎች መሻላችንን አያሳይም። እኔና እናንተ ጻድቆች ስለሆንን አልተመረጥንም። ነገር ግን የተመረጥነው እግዚአብሔር ምሕረት ስላበዛልን ነው። ወጥተን ብንናገር ግን ድንቅ ነገር ማድረግ ይችላል ጌታ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም ያው ነው። እስቲ እንደገና አንድ ጊዜ በሉት፣ ውስጣችሁ እንዲገባ እፈልጋለሁ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ዘላለም። አንድ ጊዜ ለመጨረሻ እስቲ እያሰባችሁ በሉት። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው ማለት አልተለወጠም ማለት ነው። Unchangeable ነው ጌታ፣ የማይለወጥ ነው። አንድ ጊዜ ባካችሁ ልባችሁን ሰጥታችሁኝ ከዚህ በኋላ የምናገረው እንድትሰሙኝ እፈልጋለሁ። ቶሎ ጨርስላችኋለሁ። ኢየሱስ ክርስቶስ አይለወጥም። ዛሬ በዓለማችን ላይ ብዙ ነገሮች ተለውጠዋል። የብዙ ነገሮች በሂደት ውስጥ መለወጥ ያየናቸው ነገሮች ናቸው። ብዙ መንግስታት ተለውጠዋል። ብዙ ሀያላኖች ተለውጠዋል። ብዙ ብርቱዎች ተለውጠዋል። የዓለም ቴክኖሎጂ ተለውጧል። የዓለም እውቀት ተለዋውጧል። ብዙ መጽሐፍቶች ተለዋውጠዋል። ቀድሞ እውነት የተባሉ ነገሮች አሁን ግን ውሸት ተብለዋል። ቀድሞ ውሸት የተባሉ ነገሮች አሁን እውነት ነው ተብለዋል። ብዙ ለውጦች እናያለን። ምድር እንኳን አርጅታ የኦዞን የሚባለው ሰማይ ተቀዷል ተብሎ ምድር እንኳን አርጅታለች። ምን አስረጃት? Time ነገሮችን ያስረጃል ወገኖች። እንደው እንዲህ እንደምታዩኝ ድሮ እንዲህ ሆንኩ ይመስላችኋል? ፓስተር አሁን ብታዩት እንደዚህ አልነበረም። ድሮ ብዙ ጸጉር ነበረው፣ አሁን ጸጉር የለውም። ይሄ ሽበት ይሄ መላጣ ከየት የመጣ መሰላችሁ? Time ነው። Time has an effect በትውልድ ላይ፣ በ generation ላይ ጊዜ effect አለው። ሰዎችን ያስረጃቸዋል። የተወለደውን ሕፃን አሳድጎ አስረጅቶ ይገላል። ጊዜ ብዙ ላወራ እችላለሁ ስለዚህ ጉዳይ፣ መልእክቴ ግን ያ ስላልሆነ ወደምናገርበት ሀሳብ መምጣት እፈልጋለሁ። ወገኖቼ የኔና የእናንተ አምላክ ጌታ ኢየሱስ ግን ጊዜ በሱ ላይ effect የለውም። ዘመናቶች ሲያልፉ፣ አመታቶች ሲቀየሩ ኢየሱስ ዛሬም አላረጀም። ትናንት የሰራው ጌታ ዛሬም ኃይሉ አልደከመም። ትናንት ያዳነው ጌታ ዛሬም ያድናል። ትናንት የፈወሰው ጌታ ዛሬም ይፈውሳል። ለምን? ጊዜ በሱ ላይ effect ስለሌለው።
አሜን።
ዘመናት አላስረጁትም፣ እሱ ዘመንን ግን አስረጀ። መጽሐፍ ቅዱስ ስለ እግዚአብሔር ሲናገር በዘመናት የሸመገለው ተብሎ ተጻፈለት። ማን ነው እሱ? እግዚአብሔር።
አሜን።
እኔና እናንተን ጊዜ አስረጀ፣ እግዚአብሔር ግን ጊዜን አስረጀው።
አሜን። ሃሌሉያ።
ማክራባዲያናማያ አንተ የምታመልከው አምላክ እንኳን ሊያረጅ ቀርቶ ራሱን ጊዜን ያስረጀ አምላክ ነው።
አሜን።
ለነገሩ እግዚአብሔር በጊዜ ውስጥ limited አይደለም። ጊዜ የተፈጠረ ፍጥረት እንጂ ፈጣሪ አይደለም። እግዚአብሔር ከጊዜ ውጭ የሚኖር አምላክ ነው።
አሜን።
Time has no effect በሱ ላይ። ጊዜ በኢየሱስ ላይ ምንም አይነት effect የለውም። Effect ያለው በእኔና በእናንተ ላይ ነው። ስለዚህ እኔና እናንተ በመወለድ በማደግና በመሞት ጭንቅላታችን ፕሮግራም ሆኗል። ስለዚህ ነገሮችን ሁሉ አእምሯችን calculate የሚያደርገው በትናንትና በዛሬና በነገ ነው። ወገኖቼ የምስራች፣ ለእግዚአብሔር ትናንት የለም፣ ለእግዚአብሔር ነገ የለም፣ ለእግዚአብሔር ግን ዛሬ ብቻ ነው ያለው። እግዚአብሔር ሁል ጊዜ የሚኖረው በአሁን ላይ ነው።
አሜን።
እግዚአብሔር መቼ ነው የሚኖረው? አሁን ነው። እግዚአብሔር ነገ የለውም። እግዚአብሔር ትናንት የለውም። እግዚአብሔር ከጊዜ ውጭ ሆኖ ግን ትናንትንም ዛሬንም ነገንም ያያል።
አሜን።
ሃሌሉያ። ምክንያት አለኝ ይህን ሳወራላችሁ። እስቲ ሁላችሁም አንድ ጊዜ የዮሐንስ ወንጌል ምዕራፍ 11 ላይ ሂዱ። ሃሌሉያ። ከዚህ በኋላ የእግዚአብሔር መንፈስ በእናንተ ላይ ይመጣል። ምክንያቱም ያነበብኩት ክፍል የሚናገረው ከጥቂት ቀን በኋላ በመንፈስ ቅዱስ ትሞላላችሁ፣ መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ ይላል። ወንጌልን እንድንሰብክ የሚያደርገን የእኛ ብርታትና ጉልበት ሳይሆን ከእግዚአብሔር የተቀበልነው ኃይል ነው። የመንፈስ ቅዱስ ኃይል በላያችን ላይ ሲመጣ ወንጌልን ለመስበክ ጉልበት እናገኛለን። ነገር ግን መጀመሪያ አእምሯችን ታድሶ ማግኘት አለበት በእግዚአብሔር ቃል እውቀት። ብዙዎቻችሁ እንደምታውቁት የዮሐንስ ወንጌል ምዕራፍ 11 ስለ ማርታ፣ ማርያምና ስለ አልዓዛር ቤተሰብ ታሪክ የሚያወራ ነው። እነዚህ ቤተሰቦች ጌታ እንደሚወድ መጽሐፍ ቅዱስ ይናገራል። ነገር ግን አንድ ቀን እንደዚህ ሆነ። አልዓዛር ወንድማቸው ታመመ። ጌታን ጠሩት። ጌታ ዘገየ። አልዓዛር ሞተ። ከሞተ በኋላ በአራተኛው ቀን ወደ ቢታንያ ኢየሱስ መጣ።
ኢየሱስ በመጣበት ጊዜ የሆነውን ታሪክ ነው የማወራችሁ። ቁጥር 21 ጀምረን እናነበዋለን። እዚያ አጠገባችሁ ያለውን ሰው አሁን የሚነገረውን የእግዚአብሔር ቃል እውነት ለመስማት በጣም ተዘጋጅቻለሁ በሉት። አንድ ጊዜ እስቲ ትንቢት ተናገሩ በራሳችሁ ላይ። በእንዲህ አይነት ድምፅ እንዴት አድርጌ ልስበክ ከዚህ በኋላ? ምነው ብታቆም የምትሉ ነው የምትመስሉት አይደለም? እየሰማችሁ ነው? በእውነት እየሰማችሁ ነው? እሺ፣ እንደዚህ ይላል ቁጥር 21። ኢየሱስ ልክ ሲመጣ ማርታም ኢየሱስን ጌታ ሆይ አንተ በዚህ ኖረህ ብትሆን ወንድሜ ባልሞተ ነበረ። አሁን ቀና ብላችሁኝ ምንድን ነው ያለችው ማርታ? አንተ በዚህ ኖረህ ቢሆን ወንድሜ ባልሞተ ነበረ። እሺ፣ ኢየሱስ ክርስቶስ አንድ ጊዜ እንበለው እስቲ፣ ትናንትና ዛሬም እስከ ዘላለም ያው ነው። እንደገና አንድ ጊዜ ይቅርታ አድርጉልኝ። ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። ማርታ በኢየሱስ ክርስቶስ ሕያውነት በኃይሉና በችሎታው ትናንት ሊያደርግ በሚችለው ነገር ትልቅ እምነት ነበራት። ስለዚህ ምን አለችው? ትናንትና መጥተህ ቢሆን ኖሮ I believe ምን ይሆን ነበር? ወንድሜ አይሞትም ነበር፣ አይሞትም ነበር አለችው። የሚገርመው ነገር አሁን ቀጥሎ ሲናገር ጌታ ምን አላት? ሃሌሉያ! ኧረ ኢየሱስ ጌታ ነው። እንግዲህ መንፈስ ሲመጣብኝ አንዳንዴ ብሮጥ ይቅርታ ታደርጉልኛላችሁ። ካስሮጠን ምንም አይደለም መንፈስ። ሃሌሉያ! እስቲ ልባችሁ ብርግድ ብሎ ይከፈት ለእግዚአብሔር ቃል። አሁን አንድ የሚመጣባችሁ ነገር አለ ከእግዚአብሔር ቃል ኃይል የተነሳ። ምን አለችው? በዚህ ኖረ ቢሆን ኖሮ ትናንትና ከ4 ቀን በፊት ሳይሞት ወንድሜ ኖረ ቢሆን ኖሮ ወንድሜ ባልሞተ ነበረ፣ ከዚህ በሽታ ልትፈውሰው እንደምትችል እምነት ነበረኝ አለችው። እና ጌታ ምን አላት? ኢየሱስም ወንድምሽ ይነሳል አላት። ጌታ ሃሌሉያ! ኢየሱስ ጌታ ነው። እሷ ትናንት መጥተህ ቢሆን ኖሮ አለችው። ስለ ትናንትና ያላትን እምነት አጠንክራ ስትነግረው እሱ ምን አላት? አሁን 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 ወንድምሽ፣ አንቺ ምን አገባሽ ስለ ትናንትና? አሁን ያለሽው ወንድምሽ ትናንትና አይደለም አሁን። ኧረ አሜን በሉ እስቲ አንድ ጊዜ። መቼ ይነሳል አለ? አሁን። ኢየሱስ የአሁን ጌታ ነው። ስለምንድን ነው የትናንት ታሪክ የምታወሪብኝ? አሁን የመጣሁት ላስነሳው ነው አላት። ይገርማል። ምን አለችው? እስቲ እናንበው። መቼም መጽሐፍ ቅዱስ ስለራሱ ይናገር፣ እኛ ምን አሰበከን? ምን አለችው? ኢየሱስም ወንድምሽ ይነሳል አላት። ማርታም በመጨረሻው ቀን በትንሣኤ እንዲነሳ አውቃለሁ አለች። አቤት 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 አቤት። አሁን ደግሞ ወዴት ሄደች? አሁንን ዘለለችና ወደ ትንሣኤው ቀን ሄደች። እና ትንሣኤው ላይ ሄደችና አንድ ቀን በትንሣኤው እንደሚነሳ፣ ነገር ግን መጽሐፍ ቅዱስ የሚለው ይኸውላችሁ ከኔ ጋር እስቲ በሉ አንድ ጊዜ፣ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው። ለኢየሱስ ትናንትናም ዛሬም ነገም ያው ነው። አሁን አጠገቧ ቆሞ ወንድምሽ አሁን ይነሳል ሲላት እሷ ምን አደረገች? በአቋራጭ ዛሬን ዘለለችና ኢየሱስን በትንሣኤ ቀን ልታስነሳው እንደምትችል ከሙሉ ልቤ አምናለሁ፣ አምንሻለሁ እንደምታምኚ፣ ትናንት ብመጣ ኖሮ ልፈውሰው እንደምችል እንዳመንሽ አውቃለሁ። እንደገና ደግሞ በትንሣኤው ቀን ላስነሳው እንደምችል ማመንሽን አውቃለሁ። የኔ ጥያቄ እሱ አይደለም። That's not my question. ማክራባዲያና ማሴኪያና ማታ ጥያቄ ወንድምሽ አሁን አሁን ወገኖቼ ስሙኝ ባካችሁ። ዛሬ ሰይጣን ከኔና ከእናንተ የወሰደብን የአሁን እምነት ነው። አሁን እርግጠኛ ነኝ ይህን ሁሉ ወንጌል ስሰብክ አንድ ቀን እመሰክራለሁ ነው ያላችሁኝ አይደል? አዎ አይቻችኋለሁ፣ አነበብኳችሁ በደንብ ሁላችሁ። አንድ ቀን እግዚአብሔር ሲነካኝ የእግዚአብሔር መንፈስ ሲመጣብኝ እንደው እንደዚህ አንድ አገልጋይ እጁን ጭኖብኝ መንፈሱ ከመጣ በኋላ ምን አደርጋለሁ? በትንሣኤ ቀን እመሰክራለሁ። ወይንም እንደዛ እንደ ድሮ ገና ስድን የነበረኝ ያ የመንፈስ መቀጣጠል በነበረበት ጊዜ ቢሆን ኖሮ አሁን የሰማሁት ይህንን ቃል በደንብ አድርጌ እመሰክር ነበረ። ኢየሱስ ክርስቶስ ግን ትናንትና ዛሬ እስከ ለዘላለም ያው ነው። የምናመልከው አምላክ ጊዜን በእጁ ስለያዘ ወገኖች አሁን መስራት የሚችል ጌታ ነው። I am convicted ወገኖች፣ I am convinced።
በዚህ መልእክት ልቤ ቀልጧል። ምክንያቱም ቤተ ክርስቲያን ውስጥ የተቀመጡት ሰዎች ብዙዎቻችን እምነታችን ስለ ትናንትናና ስለ ነገ ነው። እዚያም ጥያቄ ልጠይቅ። ኢየሱስ ክርስቶስ ካንሰር እንደሚፈውስ ስንቶቻችሁ ታምናላችሁ?